እንኳን ደስ አላችሁ፣ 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 በቃ በቃ።
እንኳን ደስ
በመጀመሪያ እንኳን ደስ አላችሁ ለፀጉር ቤታችን መከፈት። ተመራቂ ተማሪዎች መነሳነሳችሁ ከፊት ወደ ኋላ አድርጉ።
መነሳነስ የሌለ ንሳቶ ታምራት
ይነስነሷ ጋሽ ማሪ።
ተጫዋች እኮ ነህ ታሜ።
በፕሮግራማችን መርሃ ግብር መሰረት በመጀመሪያ የኑሮ በዘዴ የውበት ሳሎን ሊቀመንበር ክቡር አቶ ታምራት ድንገት የትእዛዙ የመክፈቻ ንግግር ያደርጋሉ። በመቀጠል የድርጅቱ የፋይናንስና የሕዝብ ግንኙነት PR public relation ኃላፊ ክቡር አቶ ታምራት ድንገት የትእዛዙ ከቀበሌ ስለተበደርነው ብድርና ያከፋፈል ሁኔታ አጭር መግለጫ ይሰጣሉ።
Oh my God፣ ታሜ እንዳትለው።
እንዳትለው።
ምኑን?
ይሄ በመቀጠል የሚለውን boring word።
እሺ እሺ ሚሊ።
ወይ ንግግር አለማወቅ። በመቀጠል ሳይባል ምን ንግግር ይቀጠላል?
ማቀጣጠል ነዋ። አቀጣጥለው።
በማስቀጠል ተብሎ ይቀጥላል። ከዚህ በማስቀጠል የድርጅቱ ተቀዳሚ እንባ ጠባቂ የሆኑት ክቡር በትክክል በትክክል
አይደለም።
እኛ የምናውቀው የቀድሞ የድርጅታችን ባለስልጣን መሆንን በአሁኑ ሰዓት ደግሞ እንደ ማንኛችንም ተራ አባል መሆንን።
መሆንን አዎ።
ምን ተቀዳሚ አስቀዳሚ እያልክ አየር ትይዛለህ?
ምን እና ምን ትሆን አንተ?
ለሌሎቻችንም እድሉ ይሰጠን ማለት እድሉ ይሰጠኝና እኔም አቅሜን ላሳይ።
ያመል ደግሞ እንደው ደርሶ ፊት የምትለው ነገር አለ። አሁን በእውቀትም በብልሃትም በአየርም በምድርም እንደ ታምራት የሚሆን ለዚህ ቤት ተዋጊ አለ?
እና እንደኔ የሚሆን አለ?
የለም።
ተው ተው እንዳሽ፣ አንተ ብቻ የኔ እውቀትና ማንነት ብቻውን ቢገባ ምን ዋጋ አለው? ከዚች ደቂቃ ጀምሮ እዚች ቦታ ላይ ስልጣኔን በገዛ ፈቃድ ለቅቄያለሁ።
ታምራት አይ
ተመለስ ተመለስ። ምን ሆኗል? አንተ ለማን ልትለቅን ነው? እኛ ተው እንጂ።
ለዚህ ድርጅት ስንደክም ድፍን 3 ዓመታችን ተደስተን አናውቅም።
የት ነህ? እኔ እናንተ መቼ ልክ ነህ።
ስቀን አናውቅም።
እኔ እናንተ
እንቅልፍ በዓይናችን ዞሮ አያውቅም።
አውቅም።
ስለዚህ ይሄ ጥሩ የታሪክ አጋጣሚ ይመስለኛል። ከዚህ ደቂቃ ጀምሮ በቃኝ።
ኧረ ተው እንዴ ተው እንጂ ምን ሆኗል? እኛ ልቀቅ ብለናል እንዴ? ልጆቹ እኮ ልክ ናቸው እንዴ። መሪ ይሾማል፣ መሪ ይወርዳል። አስፈላጊ ከሆነ ትወርዳል። አትውረድ፣ እዛው ሁን። አሁን ለጊዜው ምን ለማለት ነው? እኛ ቤቱ እንደ አዲስ እንደተከፈተው ሁሉ እንደ አዲስ እስክትመረጥ ድረስ መሬት እስክትይዝ ድረስ አየር ላይ ነህ አይደለም?
እንደውም ድርጅቱ መሪ አልባ ከሚሆን የሽግግር መንግስት ስልጣኑን ይዤ ሪቫኑን ይቆርጠዋል። እያንዳንድሽ 8 ሰዓት ላይ ግን ስብሰባ አለ።
ይመችህ፣ እንደውም ይመችህ። የስልጣን ዘመኑ የመጨረሻው ስብሰባ ስለሆነች ሁላችንም ሰዓት ጠብቀን እንገናኝ።
እኔ እዚሁ ነው ያለው፣ ችግር የለም።
አሁን እልልም እርርም እያላችሁ ቢሆን ፕሮግራሙን አድምቁት። እኔ ድርጅቱን በይፋ መርቄዋለሁ።
ይሄንን ልጅ ዘንድሮ እሹሩ ብለን እንደምንም ስልጣን ላይ ቁጭ ካላደረግነው ከመበተን አንድ ነው። አጓጉል አይመስልሽም?
አይመስለኝም።
እንዴት?
እኔ እንደውም ሳስበው ፈጣሪ ያለ ምክንያት ከአረብ ሀገር አስገብትሮ አገር ያላመጣኝ እንደኔ ይህችን ወንበር ሊያቆናጥጠኝ ይመስለኛል።
ኧረ እንደው ከስር ገብቶ መቆንጠጥ ነበረ። እኔ ደግሞ እንደው ሳስበው ሳስበው የነበርሽበትን የረሳሽ ይመስል።
ላላላላላላ
ላላላላላ ምላስሽ ይላል። አሁን እሺ ብትመረጪ እንደው ለዚህ ቤት ምን ትሰሪያለሽ?
መቼም ታምራትና ማዳም ቁጭ ብለው ሲያዙኝ አይደል የኖርኩት።
ስራሽ ነዋ፣ ስራሽ ነው። ምን
እኔም ቁጭ ብዬ እንዳሻው ምን ያንቀለቅላል? አርፋ አትቀመጥም? አመዳ
አመዳ።
ውይ እንዳሽዬ እውነትህን እኮ ነው። ይሄ ቤት አመዳም እኮ ነው።
አዎ አመዳም ሆኗል ቤቱ።
አስመሳይ። ከአንቺ ድሮም ደህና ነገር አልጠብቅም። ከአንቺ መሳደብ የጋሽ ማሬ እዚህ ቁጭ ብሎ ማሰዳደብ ነው የሚያናድደኝ።
ውይ ጋሽ ማሬ እንደው
አመዳም ነው ስትል አይደለም አመዳም አይደለም አጥንታማ ነው እንጂ እሱ አልኳት። እንዳሻው በላቸው አሉ። እንዳሻ ትለናል። ስምን መላክ ያውጠዋል አሉ።
ምንድን ነው መጀመሪያ ጠየቅኩት መልሱልኝ። ምንድን ነው ተረት ነገር እንደዚህና እንደዚህ ማዞር?
እኔ እንደዚህ እንደዚህ አይደለም እባክህን ቀጥ ያልኩ ነው።
እዚህ ቁጭ ብለሽ ወሬሽን ትቀጃለሽ።
Okay guys፣ አሁን አንድ አጠር ያለ campaign ይኖረናል። እሺ፣ የኑሮ በዘዴ የውበት ሳሎን እጩ ተወዳዳሪ፣ እስቲ ስለ ምርጫውና ስለ campaign ኑ generally ማብራሪያ ያደርጉልናል።
አመሰግናለሁ። ያው የምርጫ ምልክቴ መቀስ ነው። መቀስን የመረጥኩበት ትልቁ ምክንያቴ ደግሞ እንደ ታምራት ሪባን ለመቁረጥ ብቻ ሳይሆን ድህነትን፣ ማጣትን፣ ቅናትን እንዲሁም ስደትን አልፎም ተርፎ ደግሞ ዘለፋና ዘረፋን ቆርጦ ለመጣል ነው።
የተከበሩ እጩ ተወዳዳሪ፣ እስቲ በመዝናኛው መልኩ ለወጣቶች ደግሞ ምን ታስቧል?
አቤት። ጥሩ ጥያቄ ነው። በመዝናኛ መልኩ ደግሞ በውጭ ሀገር የአልኮል መጠጥና በሀገር ውስጥ የአልኮል መጠጥ ላይ ከፍተኛ የሆነ ድጎማ እናደርጋለን። ከዛ በተረፈ ደግሞ አልኮል ለማይጠቀሙት በቧንቧ በእያንዳንዷ ቤት ወተት እንደ ውሃ እንዲደርስ እናደርጋለን።
ኧረ እንዳታስቀኝ።
ሳቂ ችግር የለም።
እንደዛማ ከሆነ እኔም እወዳደራለሁ።
ማኑ ችግር የለም። የእኔ ድርጅት ለሴቶች ቅድሚያ ስለሚሰጥ ቀጥይበት።
አመሰግናለሁ። Okay፣ እኔ promise ምገባላችሁ
አካሄድ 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 አካሄድ። የክብርት እጩ ተወዳዳሪ መጀመሪያ የመወዳደሪያ ምልክትዎን ለተከበረው ማህበር ለኑሮ በዘዴ ፀጉር ቤት አስተዋውቁ።
Okay፣ ፎቶዬ ይሁን፣ ፎቶዬ ማለት በቃ ውበቴ።
ምርጫው እኮ በሴትነት አይደለም በእውቀት ነው። እሺ።
እቺ ደግሞ MAC lipstick ነው። ምክንያቱም ዓለማችን በውቦች የተሞላች እንድትሆን እፈልጋለሁ።
ተይ ሜላት እና ደራ ሴት ይኑሩ።
Whatever እባክህ። እና ደግሞ everyone, everybody ማለት ነው የየራሱ የሆነ smartphone and laptop እንዲኖረው ማድረግ አለ። ደግሞ guys፣
ሌላ?
እያንዳንዱ ሰው ቁርስ አፍሪካ፣ ምሳ Europe፣ እራት ደግሞ ኤዥያ እየበረረ እንዲበላ ማድረግ አለው።
ተይ እንዲህ ተፈቀደልኝ ብለሽ በራሪ እንስሳ አድርገሽን ቁጭቲ።
ድሮንም በአየር በሮ ማቀልሙ እንደወፍ ነው። ይልቅስ እኔ የሀገር ውስጡንም የአረብ ሀገሩም ተሞክሮ ስላለኝ የኔን ተሞክሮ ላካፍላችሁ።
አሁን በኢትዮጵያ ሰዓት አቆጣጠር 8:00 ሆኗል። ምልዓተ ጉባኤው ቢሟላም ባይሟላም ስብሰባውን እንጀምራለን። ጎበዝ፣ ሲያሻችሁ ሂድ ሲያሻችሁ ተመለስ የምትሉኝ እኔ ታምራት እኮ ዕቃ አይደለሁም። የተከበርኩ ሰው ነኝ። የተከበርኩ በዚህ ድርጅት በስልጣን ስኖር እኮ የሰጣችሁኝ መንበር ያደረጋችሁልኝ ዘውድ የለም። እኔ ጋር ያላችሁ ነገር ብትኖር እንቺ ዶሴ ብቻ ነች። ይኸው ተቀመጡ።
ምራ እንደሆነ ምራ፣ ማትመራ ከሆነ እኔ
ለዚሁቹ ልባችሁ ነው። በአዲሱ መንበር በአዲሱ የስልጣን ሽግግር የዘመን ስም አንድ ነገር ላስተላልፍ እወዳለሁ። መቼም እንደምታውቁት ይህ ድርጅት በመዘጋቱ የተነሳ ግማሾቻችን የምንበላው ግማሾቻችን የምናድርበት ጠፍቶን ነበር። አሁን ግን በአዲስ መልክ የምንቋቋምበትን ገንዘብ ከመንግስት ተበድረን ቀድሞ ከምንሰራው የወንዶች ፀጉር በተጨማሪ እንዳሽና አመልን የሴቶች ፀጉር እንዲሰሩ አስተምረን አስመርቀናቸዋል።
እስቲ ሞቅ ያለ ጭብጨባ አድርጉላቸው። ይህን ሁሉ እንግዲህ በእኔ የስልጣን ዘመን የታየ ለውጥ ነው አይደለም እንዴ? አሁን እያንዳንድሽን እጠይቅሻለሁ። እያንዳንድሽ ለችግርሽ መፍትሄ ትናገሪያለሽ። ለድርጅታችን መፍረስና መበተን አንዱ ምክንያት የዚች ልጅ ቅናትና ፉክክር ነው።
ነው? እኔ ነኝ ችግሩ?
አዎ።
በጣም ጥሩ። ታዲያ አሰናብቱኝና እናንተ እንደልባችሁ ስሩ።
ሂጂ አትሂጂ።
ተዋት ጋሼ ማሬ፣ don't worry። ጽዳት ሰራተኛ ሆና ገብታ የማንንም ጎረምሳ ጸጉር እየገጣጠበች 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 ከተማረች በኋላ አሁን ደግሞ
እንኳን ጸጉር ለምን አንገት እየገጣጠብኩ አልኖርም። ከመቶ 10 ሰራተኛ ስምንቱን ማስተካከለው እኔ፣ የተቀሩትንስ እናንተ በስነ ስርዓት መች አስተካክላችሁ ታውቁና? እንደውም ልንገራችሁ እኔ ያደራ የእኩልነት ጥያቄና የ share ይገባኛል ጥያቄ አሁኑኑ መልስ ካልተገኘለት በራሴ ፍቃድ እሄዳለሁ።
ሂጂ።
ምን ያጉረመርማችኋል?
ኧረ ተይ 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 ተይ
ምንድን ነው የምታጉረመርሙት? እሄዳለሁ።
ተይ ሂጂ።
ልሄድ ነው፣ ልሄድ ነው።
ኧረ አትሂጂ ተይ።
እንዴ ካልሽ እንግዲህ ምን ማድረግ ይቻላል?
ተው፣ እቺ ልጅ ሄደች። ተው።
እኔ ያለው
በኋላ ያደራ መሄድ እኮ ሁላችንም ነው የሚያጎለን። እቺ ልጅ በኋላ በስሜት ተነሳስታ ሄደች ማለት ይሄ ድርጅት የተበደረውን ገንዘብ መመለስ አይችልም ማለት ነው። ተው እንከተላት።
እንዴ በቃ እኔ እንደው አንድ ሰው እንኳን የሚከተለኝ ሰው የለም። ለዚህ ቤት ያለኝ ቦታ ይቺ ናት ማለት ነው።
በቃ ዝም ብላችሁ የእሷ መሄድ ስንት ነገር እንደሚያጎላት
ምን መሆን አለበት ታዲያ? ኧረ በእናትህ
በቃ ሄደች። ኧረ ተመለሽ በሏት። ሂጂ ሂጂ፣ ተመለሽ።
አይ
ኧረ ተመለሽ።
ወዴት ነው?
እናንተ ወዴት ነው?
እኛ ልንናፈስ መናፈስ ጀመርን እኮ።
ነው? እኔ ደግሞ ልብሴን ላመጣ ልሄድ ነዋ።
አንጥተሽስ?
እሄዳለሁ።
ሂጂ።
እባክሽ አታካብጂ። እኛም ወደ አንቺ አንቺም ወደ እኛ ነበር የምትመጪው።
አዎ።
ነይ ገብተን እንወያይ።
አይ እኔ መሄድ ነው የምፈልገው፣ አልፈልግም።
ሂጂ።
ሂጂ በቃ።
ሽርጡን አውጪና ሂጂ።
አያችሁ፣ እዚህ ድረስ መታችሁ በክብር ነይ ግቢ ስትሉኝ እኔም ደስ ይለኛል። አይ አልፈልግም ብዬ ብሄድ እንጀራ መርገጥ ነው የሚሆንብኝ፣ ግፍ ነው የሚሆንብኝ አይደል እንዴ? እንግባ በቃ፣ ፀሐይ ነው ደግሞ።
ወደ ስብሰባ፣ ወደ ስብሰባ።
ታምራት፣ calculate አድርገህ ስጣት የተባልከው እኮ ቁጥሩን እንጂ ገንዘቡን አይደለም። ምን ሁለት ኪስ ኖሮ እንደ አምስት መፈተሽ ነው።
አመል ቅድም ሰባት ጊዜ ያለ አግባብ ለምን እንደሳምከኝ ወይ ምክንያት ንገረኝ፣ ወይ ደግሞ አንገቴን እየላስክ የወሰድክብኝ ካልኩሌተር መልስልኝ።
መልስ መልስ መልስ።
ኧረ አባባ ያው ለ mood እኮ ለጨዋታው ድምቀት ብዬ ነው።
አንገቴ ላይ
ደግሞ ስሜ አይደለም አታካብዶ፣ በዚህ ነው የቆረጥኩት።
አያችሁ አያችሁ ጉዴ። ታዲያ ይህ ልጅ አንገቴን እስከ መቁረጥ ይመለሳል?
የእሷስ እሺ፣ ገቢያችን ተሰልቶ ሲካፈል መፍትሄ ያገኛል። ቆይ የዚህን ልጅ አመል ግን በማካፈል ነው በማባዛት የምንገላገለው?
ንጹህ እኔና ታምራት ብቻ ነን እዚህ ቤት። ወይድ ሰው ሆነ ደግሞ አንተ እጄ እጄ
ጋሼ ማሬ።
ኧረ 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 አንተ እንደዚህ እንደዚህ እዚህ ቤት ንጹህ እኔና ታምራት ብቻ። ንጹህ ንጹህ።
ጋሽ ማሬ።
አንተ እንኳን አንተ የማን ነው?
ጋሼ ማሬ።
አንሳ ሳነሰች እቺ አሁን ትንሽ አትመስለው? ትልቅ ናት። ትልቅ ትልቅ ትልቅ። እኔን የሚያክለውን ሰውዬ ከሰው በታች አደረገችኝ። ይቅር በሉ፣ ይቅር በሉኝ። ይኸው
በሉ በሉ፣ ተነሱና ይቅርታችሁን ተቀበሉ። ተነሱ።
ተነሱ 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 ተነሱ። አባታችሁ ነኝ ቆሜ።
ተነሱ ኑ በሉ።
ተነሱ ተነሱ።
በአዲስ መልክ።
ተነሱ ተነሱ።
በአዲስ መልክ በሉ።
አነሳው።
በተፋፋመና በተጋጋመ ሁኔታ
በተፋፋመና በተጋጋመ ሁኔታ ልንሰራ ቃል ገብተናል።
ልንሰራ ቃል ገብተናል። ኑሮ በዘዴ።
Guys፣ የድርጅታችንን ዳግመኛ መከፈት ምክንያት በማድረግና የተከፋውን ጓደኛችን ይቅርታ ለመጠየቅ ለምን የሆነ like party ነገር አናዘጋጅም? አይደለ?
ፓርቲ? የምን ፓርቲ?
Like በቃ ፕሮግራም ይሆንላችሁ።
ፓርቲም ቢሆን ፕሮግራምም ደስ ይላል። እኔ ደስ ብሎኛል።
እሺ፣ በምንድን ነው ይቅርታ የምትጠይቁት?
ይቅርታ የምንጠይቀው በል።
ይቅርታ የምንጠይቀው።
Okay፣ ለዚህ ድርጅት ኬክ ይበቃዋል። ለሱ ደግሞ አንደኛ የሚወደውን መጽሐፍ፣ ሁለተኛ ደግሞ የሚቀይረው ቀበቶ፣ አብልም እንጨምርለት አይመስላችሁም?
አብል አሪፍ ሀሳብ አመጣሽ።
ይቅርታ ስራ አልጀመራችሁም መሰለኝ።
አረ ጀምረናል፣ ስብሰባ ላይ ሆነን ነው።
አረ ችግር የለውም የኔ ቆንጆ። የመጀመሪያ እንግዳችንንም አስደንግጠን ዝም ብለን አንሸኛትም። ነይ ማሬ፣ ነይ እዚህ ይችላል።
ከማቋረጣችሁ ብዬ ነው።
ምንም ማለት አይደለም። ነይ ማሬ። የመጀመሪያ ደንበኛማ
እንዴ አራፈከኝ።
በጣም ይቅርታ፣ በጣም ይቅርታ። የመጀመሪያ እንግዳዬን እኔ ራሴ ስለማስተካከላት ቤቱን ለቃችሁ ብትወጡ
ኧረ ይሻላል።
እንዳሻው ውጣ።
ልውጣ?
እሺ የኔ ቆንጆ፣ ከታች ላሳጥረው ወይስ ሙልጭ ላድርገው?
ማለት አልገባኝም።
አትቆጪ። አንቺን የመሰለች ቆንጆ ስትቆጣ ደግሞ አያምርባትም። ደግሞ በፍቃድሽ እንጂ በፍቃዳችን ምንም የምናደርገው ነገር የለም። እንዴት አድርጌ ልስራሽ?
ከታች French ትቆርጠኛለህ። ከዛም የሪሃና የመጨረሻ ቁርጧን አይተኸዋል? ግንባሬ ጋር በደረጃ ትቆርጠኛለህ።
እሺ።
ከዛም ቀለሙን ከስር ቡኒ ታደርገውና ከላይ ደግሞ burgundy ትቀባኛለህ። ከዛም ፀጉሬ የሚያንስ አይነት ከሆነ human hair ጨምረህ ትሰፋኛለህ።
መስራቱን እንሰራሻለን፣ ግን ለመቼ እንዳደርስልሽ ነው የፈለግሽው?
ልብስ መሰለህ እንዴት ትሰፋልኛለህ ያልኩ? ፀጉር እኮ ነው። ለምችላል።
አሬ ማር አትቆጪ፣ አትቆጪ። ለጨዋታው ድምቀት ነው፣ ደግሞ ለአንቺን በማሰብ ነው። ይኸውልሽ ብርም ከፍተኛ ታወጫለሽ። በዛ ላይ ደግሞ style ኦቹን በአንድ ቀን መጨረስ ይከብዳል። ዛሬ አንዱን ነገ አንዱን እያፈራረቅሽ ብትጠቀሚበት ብዬ ነው። ለዛ ነው። እሺ እኔ ማር።
አዎ ቀልደኛ ነህ። እኔ እኮ የምርህ መስሎኝ አስደንግጠኸኝ ነበረ። By the way style ኡን ያየሁት ከ movie ላይ ነው።
አረ ፊልም ታያለሽ? አረ በስመ አብ። ይኸውልሽ እንደውም ፊልም ስትይ ምን ትዝ እንዳለኝ ታውቂያለሽ? የዛሬ 5 ወር አካባቢ ነው እዚህ ሀገራችን አንጀሊና ጆሊን እና ብራድ ፒት ፑቲን ለጉብኝት አልመጡም? ከዛ አዲስ አበባ ላይ ኃይለኛ ፀጉር ቤት የት ያለ ብለው ሲንከራተቱ ኑሮ በዘዴ ሂዱ አልተባሉም? እዚህ ከቻላሉ ጋርዶቹን ውጪ አንጀሊናን እዚህ ጋር ብራድ ፒት ፑቲን እዚህ ጋር አስቀመጥኩና በሚገርም style አንጀሊናን ፏ አላረኳትም። አቤት! ከዛ ብራድ ፒት ደስ ብሎት $100 ሰጠኝና እንዲህ ብሎኝ ነው የሄደው። አንቺም እንዲህ ብለሽ እንደምትሄጂኝ እርግጠኛ ሆኜ።
ይቅርታ ትንሽ ስለምቸኩል ጨዋታውን ቀስረት ታደርግልኝ።
ጨውኩብሽ። እሺ። መቼ ይሆን የሴቶች ፀጉር ቤት ብለን ማስፋፊያ የከፈት ነው?
እስኪ
አይ ወዲህ ነው። አንዴ ኢንጂነርም መሐንዲስም ሳያስፈልገኝ አይቀርም። ጓደኞቼን አማክሬ ልምጣ ከስራ ባልደረቦቼ ጋር። ጠብቂኝ እሺ የኔ ቆንጆ። መጣ።
እንዳሻው።
አቤት አባባ።
ጥፍርህ እንዳሻው ያድጋል። ሰውነት ለምንድን ነው ትንሽ እንኳን የማይጨምረው እንዳሻው የማይሆነው?
አባባ ትእዛዝ ነው።
አደራ ሜላት፣ ኑ ተከተሉኝ። እኔ ከዚህ ልጅ ጋር ከመጣላቴ በፊት ፍቱና አባሩልኝ። እሺ።
አመል ከአንተ ጋር ከመጣላቴ በፊት ለምን ልጅቷን እንዳሰርካት ትነግረኝ?
እንዴ ኧረ ታምራት ቆይ ተረጋጋ እንጂ። እኔ እኮ ፍቱና አባሩልኝ ያልኩት ጋውኗን ነው።
መጀመሪያ ደረጃ አንተ የማትፈታውን ነገር ማን ሰራለ?
ማን ሰራለ?
ወይስ ግዝት ነው?
የጠየቀችን ቁርጥ እኮ የሌለ ነው።
ለምን ጥብስ ቅቅል ዱለት አትጠይቅም? ደንበኛ ንጉስ አይደለም እንዴ? ዋናው ከማን ነው ነው።
ጋሽ ማሬ ጥያቄ እሱ አይደለም። ቆይ ድርጅቱ ከፍሎ ያስተማራችሁ ምንድን ነው?
ምንድን ነው?
ተናገር።
ፔስትራ።
ይኸውልህ ታምራት፣ እሷ የጠየቀችን ቁርጥ ላይ እኮ አልደረስንበትም። ደግሞ ትልቁ ነገር ለፀጉር ስራ በዲግሪ ወይም ደግሞ በማስትሬት እውቀት ሊኖር ይገባል።
ላላላላላ የምን ማስተርስ ነው የምን ዲግሪ ነው ደግሞ? ለፀጉር ቆረጣ ጥርሴን የነቀልኩበት ነው። አሳያችኋለሁ።
ይህች ልጅ እኮ genius ለመባል ብላ ጥርሷን ነቅላ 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 ጨረሰችው። በድዷ ቀረች።
ሳቁስ አላማረባትም። እንደው በምን ታኝክ ይሆን?
በዚህ ይሁን።
ቀልዱ ቀልድ ነው። እቺ ልጅ ገብታ አጓጉል አድርጋ ከቤተሰቦቿ ከማጠፋፋቷ በፊት ገብተን የሆነ መላምት
እያንዳንድሽ አንድ የ customer ቅሬታ ልስማና ደሞዝሽን ነው እንደ ቅራሬ ማቀጥልልሽ። እኔ ታምራት ቀልድ አላውቅም።
ይቅርታ፣ መንገድ ነው እንዴ የምትቀይሽው?
ታምራት፣ እኔ ማንንም ሰው ቅር አላሰኝም። ድብኝ ያለ ጥል ተጣልቼ ይለይልኛል እንጂ።
ተጣልተህ ያውቃል እንዴ?
ማኔ? ኧረ እኔ በፍጹም ከሰው ጋር አልጣላም፣ እደባደብ ይሆናል እንጂ።
ቆንጆ French መቆረጥ ከሆነ አልፎበታል።
አዎ ይቅርብሽ። ማዳም ራሱ ከተቆረጠች ስንት ጊዜ አለ።
Burgundy ራሱ ጊዜው አይደለም።
ኧረ እሱም ይቅርብሽ። አልፎበታል።
So ምን እናድርገው?
So አዲስ style አለ፣ የኑሮ በዘዴ።
አዎ፣ የቤቱ special።
Okay.
እናቴ ዓይንሽን ግለጪው። አይዞሽ እናቴ።
Oh my gosh.
አይዞሽ አይዞሽ፣ ኧረ አይዞሽ።
It's really nice.
Yeah, it's nice.
Yeah, አሪፍ ነው።
It's nice. ይፈታል።
ወድጄዋለሁ።
እንዴ በጣም ይኸው እናቴ።
It's nice.
እዛ ነው የሚከፈለው።
Thank you.
ምን ማለት አይደለም።
እስኪ መንገዱን ጨርቅ ያርግልሽ። እነሱ አውቀውም ሆነ ሳያውቁ ለሰሩት ስህተት እሱ ይቅር ይበላቸው። እግዚአብሔር ጸጉርሽን ይተካልሽ።
አይ ታምራት፣ አለሙያቸው እንችላለን ብለው ገብተው ልጅቷን አናቷ የተሰበረ ጉልላት አስመሰሏት።
አያደርጉትም።
አደረጉት እኮ አታይም እንደ ጃን ሜዳ አስመስሏት። አቤት ሽሮ ሜዳን በስንት ጊዜ አየሁት እባክህ።
ኮፍያ ነው ብላችሁ አወለቃችሁት ወይ ጸጉር ነው ብላችሁ ላጫችሁት?
እንዳታስቀኝ።
ሳቂ እባክሽ።
አደረግነው።
ጦር ኃይሎችን ከታች በትንሹ ከላይ በግማሹ ቁረጡን እያለ ስታጨናንቀን ያለፈበት ነው ብለን በግድ አሳመን።
ጎበዞች።
ከዛም በቁርጥ ፋንታ ምልጥ።
አባቱ ሜላትዬ፣
እሺ ጋሽ ማርዬ።
ይሄ ነው ኑሮ በዘዴ ማለት።
ስለ እነዚህ ልጆች መንሾካሾክና ላይታች ማለት የምታውቀው ነገር አለ?
እንዳትጠይቀኝ እንዳትጠይቀኝ።
ሚስጥር አለ ማለት ነው። እንዳሽ የምታውቀው ነገር አለ?
አጠር አድርጌ ልንገርህ። የፕሮግራሙ ዋና ዓላማ የድርጅታችንን መከፈት አስመልክቶ ኬክ፣ ያንተም መከፋት የእኛም ማስከፋት አስመልክቶ ደግሞ ቀበቶ፣ መጽሐፍና የአንገት ሐብል ሊሰጡ ተዘጋጅተዋል። ታዲያ ዓላማቸው ዋናው ማስደንገጥ ስለሆነ ሲሰጡ ልክ እንደማያውቅ ሰው እያልክ ደንግጥላቸው። ምን እንደ conductor እንደዚህ እንደዚህ ትላለህ? ለምንድን ነው የምወጣው?
ምንድን ነው?
ከአንተ ጋር ሰው እንዴት ነው የሚግባባው?
ምንድን ነው?
ጨርሰናል።
Surprise!
Okay guys፣ የዛሬው ፕሮግራማችን የድርጅታችንን ዳግመኛ መከፈት ምክንያት በማድረግና አንተንም ይቅርታ ለመጠየቅ
በቃ አሁን ወደ ስጦታ መስጠት እንሂድ አይደለ? እሺ፣ ወደ ስጦታ እንሂድ።
እሺ፣ የመጀመሪያ ስጦታ
ቀበቶ።
ሁለተኛ
መጽሐፍ።
በቃ አሁን ቀጥታ ወደ ኬክ ቆረሳ።
ቆይ ቆይ ቆይ፣ ከዛ በፊት ሀብሉስ?
ወይ እንዳሻው፣ ወይ እንዳሻው፣ እንደው በአንተ ፊት ምን ብናወራ ነው ሚስጥር የሚሆነው? ወንፊታ ወደ ኬክ ቆረሳ በቃ እንሂድ።
ቆይ ግን ሀብሉስ?
ሀብሉስ?
ያንገቱን ነው።
ላስለፈልፋችሁ
Surprise!
ወደዛ።
በጋሽ ማሬ ስም ቃል ገብተህ ምለህ
መሀላ የሚገል ቢሆን ሰውየውን ገድሏችሁ ነበር እስከ ዛሬ።
ጋሽ ማሬማ መስማት አለባቸው። ለምን አይሰሙም?
ጥሪያቸው።
ጋሽ ማሬ፣ ጋሼ ማሬ።
ወየ ማሜ።
መስማት አለባቸው።
ሜሌ፣ ወየ ሜሌ።
እንዴ!
እዚህ ናችሁ እንዴ? እንዴት ናችሁ?
ጋሽ ማሬ አልጠጣም ብለው ቃል ገብተው።
ወየ ታምሬ፣ እንዴ ለደስታው ነዋ። ዛሬ እኮ ለፕሮግራሙ ሲባል ሁለተኛ